ጠቅላይ ሚኒስትር ዶክተር አብይ አህመድ የጅማ ዩኒቨርሲቲ ያስገነባቸውን የተለያዩ መሰረተ ልማቶችና የጅማ ኢንዱስትሪ ፓርክን መረቁ። ከሳቸው በተጨማሪም ግብዣ የተደረገላቸው የሱዳኑ ፕሬዝዳንት ኦማር ሀሰን አልበሽርና የጅቡቲ ፕሬዝዳንት እስማኤል ኦማር ጌሌ በምረቃው ስነ ስርዓት ላይ ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሁለቱ ሀገራት መሪዎች ጋር በመሆንም የጅማ ዩኒቨርሲቲ የሕክምና ማዕከልን መርቀው ከፍተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አስማማው አየነው በቀጥታ የስልክ መስመራችን ላይ ይገኛል። አስማማው እንደምን ዋልክ? እስቲ የተመረቁ ፕሮጀክቶች ምን ምንድን ናቸው? ከዛ በተጨማሪ ደግሞ የእነዚህ ፕሮጀክቶች መመረቅ ለደቡብ ምዕራብ ኢትዮጵያ አካባቢ የሚኖረው ፋይዳ ምንድን ነው?
አመሰግናለሁ የትምወርቅ። እንግዲህ እነዚህ በዚህ በጅማ ከተማ ላይ የተመረቁ ትልቅ ፕሮጀክት ናቸው። ቀደም ብሎ ኢትዮጵያ እንግዲህ የምስራቅ አፍሪካን በተለይም የአፍሪካ ቀንድ ቀጠና ሀገራትን በልማት የማስተሳሰር ኃላፊነቷ እየተወጣች ለሚገኘው ከዚህ በፊት የኤርትራው ፕሬዚዳንት እና የሶማሊያው ፕሬዚዳንት በአማራ ክልል ተገኝተው ጉብኝት ሲያደርጉ ነበር። አሁን ደግሞ የሱዳኑ ፕሬዚዳንት ኦማር ሀሰን አልበሽር እና የጅቡቲ ፕሬዚዳንት እስማኤል ኦማር ጌሌም በዚህ በጅማ ተገኝተው የተሰሩ የልማት ስራዎች እየተመለከቱ ናቸው። አንዳንዶቹ ትሩፋቶቻቸው ሁሉ ለእነሱ ሊተርፉ የሚችሉ ናቸው። አሁን የጅማን የተመረቀው የጅማ ዩኒቨርሲቲ የሕክምና ማዕከልን ስንመለከት ከደቡብ ሱዳን ድረስ ያሉ ሀገራትን ተጠቃሚ ማድረግ የሚያስችል እንዲሁም ከ800 በላይ አልጋዎች አሉትና በርካታ የተለያዩ አገልግሎቶች የሕክምና አገልግሎቶችን መስጠት የሚያስችል ነው። የጅማ አንዱ ማዕከል የሕክምና ማዕከል ማለት ነው። በጠቅላይ ሚኒስትሩና በሁለቱ የሀገራት ፕሬዚዳንቶች የተመረቀው ማለት ነው። በአሁኑ ወቅት የጅማ ኢንዱስትሪያል ፓርክ እየተመረቀ ነው የሚገኘው። እንግዲህ የትም የጅማ ኢንዱስትሪያል ፓርክ በ75 ሄክታር መሬት ላይ ያረፈና እንዲሁም ከ61 ሚሊዮን ዶላር በላይ ወጪ የተደረገበት ነው። በአሁኑ ወቅት 9 የሚሆኑ ሸዶች ተጠናቀዋልና የተለያዩ የመሰረተ ልማቶች ተጠናቀዋል ማለት ነው። በዚህ የጅማ ኢንዱስትሪያል ፓርክ በኢትዮጵያ እየተሰሩ ካሉ የኢንዱስትሪ ፓርኮች መካከል አንዱ ነው። ይህም የሀገሪቱን የውጭ ምርት ከማሳደግ ባለፈ የቴክኖሎጂና የካፒታል አቅምን የመፍጠር ላይ ዓላማ ያደረገው ነው። እንግዲህ በ2017 ኢትዮጵያ እንግዲህ 20% የማኑፋክቸሪንግ ሴክተሩ የጠቅላላ የሀገር ውስጥ ምርቷ እንዲሸፍን ትፈልጋለች። ስለዚህም ባለፉት ጊዜያት የተመረቁትን የሐዋሳን፣ የመቀሌን እንዲሁም አሁን በቅርቡም ተመርቀው የነበሩ የኢንዱስትሪ ፓርኮች እንዳሉ ደግሞ አሁን ደግሞ ጅማ በአዲስ መልኩ ዛሬ ተቀላቅሏል ማለት ነው። የጅማ ኢንዱስትሪ ፓርክንም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሱዳኑ ፕሬዚዳንት ኦማር ሀሰን አልበሽር እና እንዲሁም የጅቡቲ ፕሬዚዳንት እስማኤል ኦማር ጌሌ አንድ ላይ ሆነው መርቀውታል ማለት ነው። በአጠቃላይ እነዚህ የተሰሩ ያሉ ልማቶች በሚኖራቸው አስተዋጽኦ የምዕራብ ኢትዮጵያን አካባቢ በተለይ የጤናን ተደራሽነት ከማስፋት አንጻር ትልቅ አስተዋጽኦ ይኖራቸዋል ተብሎ ይታሰባል። በተለይ ከዚህ በተጨማሪ በነገራችን ላይ የትም ከተቋሙ ባለፈም ከ331 የሚሆኑ የሕክምና ባለሙያዎች እና 1700 የሚሆኑ የሁለተኛና ሶስተኛ ዲግሪ ተማሪዎች ምረቃ ላይም ጠቅላይ ሚኒስትር ዶክተር አብይ አህመድ እና እንዲሁም ሌሎች የሁለቱም ሀገራት ፕሬዚዳንቶች ተገኝተዋልም ንግግርም አድርገው ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ለሕክምና ባለሙያዎች በዋናነት የሰጣችሁን ኃላፊነት ለመተግበር መስራት አለባችሁ። በሕክምናው መስክ ተገልጋያችሁ አምኗችሁ እንደመጣ ሁሉ እናንተም ቃል የገባችሁ መተግበር አለባችሁ ብሏቸዋል። የተመረቁት ደግሞ ከኢትዮጵያም ባለፈም በቀጠናው ባሉ ሀገራት በመሄድ በነፃ እንዲያገለግሉ የጤና ጥበቃ ሚኒስቴር ያስተባብራል የሚል ንግግር አድርገዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የሱዳን ፕሬዚዳንት እስማኤል ኦማር አልበሽር ደግሞ በዋናነት በቀጣዩ ከዚህ ዓመት ጀምሮ 10 10 ሰዎችን የትምህርት እድል ሰጥቷቸው specialize የሚያደርጉበት ሁኔታ ከሱዳን ጋር ይመቻቻል። ይህም ከሀገራቱ ጠንካራ ግንኙነት የመነጨ ነው የሚል ገልጸዋል። እንግዲህ የጅቡቲ ፕሬዚዳንት እስማኤል ኦማር ጌሌም የእናንተ ተመራቂዎቹ የነገ ተስፋ ከመሆናችሁ አንጻር ህዝባችሁና የተቀረውን በማገልገል የተሰጣችሁን ኃላፊነት እንድትወጡ የኢትዮጵያና የጅቡቲም ግንኙነት ከዚህ እንደነበረው ሁሉ በበለጠ መልኩ ተጠናክሮ ይቀጥላል የሚል መልዕክት አስተላልፏል። በአጠቃላይ የምዕራብ ኢትዮጵያን ብቻ ሳይሆን አጠቃላይ የኢትዮጵያንም እንዲሁም የቀጠናውም ሀገራት ምልክት የሆኑ የተለያዩ ምርቃቶች ናቸው በዚህ በጅማ እየተካሄዱ የሚገኙት ማለት እንችላለን። ትልቅም አስተዋጽኦ ይኖራቸዋል ተብሎም ይጠበቃል።
አስማማው ለመረጃዎቹ አመሰግናለሁ።